ማለት ምን ማለት ነው?
ወይኔ ጉዴ! እንቁ ጣጣሽ፣ ጣጣ የበዛበት አመት በዓል ማለት።
ዶሮ ታውቃለህ?
ዶሮ ኩርኩር።
ለበግ ቀንድ ካልን ለዶሮ ምን እንላለን?
ጉቶ። ወንድ ልጅንና 30 ጥጃን ምንድን ነው የሚያገናኘው? ማለት የሚከበረው በሁለቱ ነገር ብቻ ነው?
አይ፣ ያው ወንድ ልጅ ይበልጣቸዋል ብዬ አስባለሁ ከ30 ጥጆች።
እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
7።
ሰላም ተመልካቾች፣ እንኳን ለአዲሱ ዓመት አደረሳችሁ። አፊም በሌላ መንገድ አለች።
ሰላም፣ እንዴት ናችሁ? ውድ የትርታ ቲዩብ ቤተሰቦች፣
እንደምታዩት ከስቱዲዮ ወጣ ብለናል።
እንግዲህ እንደምታዩት የእንቁጣጣሽ በዓል ዋዜማ ላይ ነው ያለነው።
ዛሬ ወጣ ብለን አዳዲስ ሰዎችን interview እናደርጋለን መንገድ ላይ።
የበዓል ድባቡ ምን እንደሚመስል እየጠየቅናቸው ነው።
አብራችሁን ቆዩ፣ አብራችሁን ዙሩ፣ አብራችሁን ተከተሉን። በእርግጠኝነት ትዝናኑበታላችሁ።
እሺ የትርታ ቲዩብ ቤተሰቦች፣ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዛም በተጨማሪ ደግሞ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ስምሽንና የምትሰሪውን ስራ ትነግሪኛለሽ።
Okay እሺ፣ ኤልቤተል እባላለሁ። የምሰራው ስራ ምንድን ነው? እዚህ ጋር የምታያቸው ምርቶች አሉ። እነዚህ product ኦች ኢትዮ ኸርባል ምርቶች አሉ እና mark ያላቸው የተለያዩ እቃዎች አሉ። So እነሱን product ለህዝብ ለማድረስ promotion ስራ ለመስራት ነው የገባነው። Yeah፣ እንደዛ ነው።
እሺ፣ እንዴት ነው የበዓል ስራ? ማለት አሁን ገና ሞቅ ሞቅ እያለ ስለሆነ ድባቡ እንዴት ነው አሁን?
ያው እንግዲህ ጅማሬው ነው አሁን ገና ድባቡ። ከዚህ በኋላ ነገ ከነገ ወዲያ የተሻለ ይሆናል ብለን እናስባለን። አሁን ያው መጀመራችን ነው። So እንቅስቃሴው እንደምታየው ነው አሁን።
እሺ፣ ስለ በዓል አንዳንድ ጥያቄ ጠይቅሻለሁ፣ ትመልሽልኛለሽ። እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
አምስትም ስድስትም ሊሆን ይችላል።
እሺ፣ አመሰግናለሁ። ሁለተኛ ጥያቄ ልጠይቅሽ። የጎመን ምንቸት ውጣ፣ የጎመን ምንቸት ግባ ማለት ምን ማለት ነው?
ሲመስለኝ በዛ ወቅት የሚበላው ይሄ ያሉት ምግቦች ብቻ እንዳለ ሆኖ ከዛ በኋላ ይመስለኛል ያው ስጋ ምናምን በዓላት ሲቃረብ ስጋ ምናምን ስለምንመገብ ለዛ ይመስለኛል።
ምንቸት ምንድን ነው?
ያ ምግብ አይነት ነው። ምንቸት የምግብ አይነት ነው ይመስለኛል። ስጋ፣ ደቃቅ ስጋ እንደዚያ ይመስለኛል። ያው ምንቸት ብዙ አይነት የጎመን ምንቸት አለ፣ የእንትንም አለ፣ የስጋም አለ። ስለዚህ የምግብ አይነት ነው ምንቸት።
እሺ፣ አመሰግናለሁ። ሌላው ለበግ ቀንድ ካልን ለዶሮ ምን እንላለን?
ላባ።
እስኪ አንቺ ማስተላለፍ የምትፈልጊው ወይም ደግሞ ለተመልካችም አንቺ ለምትወጃቸው ለጓደኞችሽም እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ?
እሺ፣ በመጀመሪያ ደረጃ ለመላው ኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም አደረሳችሁ። ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም በአጠቃላይ መልካም በዓል። በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት ይሁንልን። መልካም በዓል እላለሁ።
እሺ፣ እኛም በትርታ ቲዩብ ስም በጣም እናመሰግናለን።
አመሰግናለሁ እኔም።
እሺ፣ እንኳን አደረሰህ።
አደረሰን።
እሺ፣ ስምህንና እስኪ ስለምትሰራው ነገር አንዳንድ ነገር ንገረን መጀመሪያ።
አብዱልሰመድ አወል እባላለሁ። በዚህ አጋጣሚ ለአዲሱ ዓመት እንኳን አደረሳችሁ እናንተም ለማለት እፈልጋለሁ። ስለዚህ ያው የምንሰራቸው እነኚህ ብስኩቶች ነክ ናቸው እና የአዲስ ምርት ነው እንዲታወቅልን እኛም እንፈልጋለን።
ብስኩቶቹ የነበሩ ናቸው ወይስ አዳዲስ ምርቶች ናቸው?
የነበሩም አሉ፣ አዳዲስ ምርቶችም አሉ። የተለያየ የምንጨምርባቸውም አሉ፣ ውስጥ አሉ። የቆየ በፊትም አለ።
Okay፣ ዋጋቸው አሪፍ ነው።
አዎ፣ ተመጣጣኝ ነው ዋጋው።
እሺ፣ አሪፍ። እሺ፣ አንዳንድ ጥያቄ ልጠይቅህ እስኪ ስለ በዓል። በግ ስንገዛ ምኑን ነው የምናየው?
ስንገዛ 1500 ብር።
ከገዛም በኋላ ሰውነቱን ነዋ።
እኮ ልንገዛ ስንል እኮ ምኑ ለምሳሌ አሪፍ ነው ምናምን ብለን የምናየው?
ይሄ ጮማ ነው፣ ይሄ ጮማ አይደለም ብለን አይተን።
ስለዚህ አሪፍ መሆኑን የምንታውቀው በዛ ነው።
ሻኛውን አይተን ማለት ነው።
ሻኛ አለበት ማለት ነው።
አዎ።
እሺ፣ ለበዓል ማለት ነው መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል አይደል? መስከረም እንደሚጠባው?
የሚጠባው ያው ራሱ ያውቃል የሚጠባው።
እንዴ እኮ እኛም እንለዋለን ግን አይደለ? Okay፣ ስለዚህ ራሱ ነው የሚያውቀው ማለት ነው።
አዎ፣ ራሱ ነው የሚያውቀው።
እሺ፣ ዶሮ ስንት ወር አርግዛ ነው የምትወልደው?
ያ ወራቷን ሰው ራሱ አታውቀውም እንኳን።
አበባዮሽ ሴቶች ሲጨፍሩ መጨረሻ ላይ ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ይባላል አይደል? ወንድ ልጅንና 30 ጥጃን ምንድን ነው የሚያገናኘው?
አይ ያው ወንድ ልጅ ይበልጣቸዋል ብዬ አስባለሁ ከ30 ጥጆች።
እሺ፣ በጣም እናመሰግናለን። ደስ የሚል ጊዜ ነበረን። በዚህ በመጨረሻም ማለት የምትፈልገው፣ እንኳን አደረሳችሁ ማለት የምትፈልጋቸው ካሉ እድሉ ልስጥህ።
በመጀመሪያ ባለቤቴ እና አንድ ልጅ አሚር አብዱልሰመድ አወል ይባላል። አይሻ ሙክታር ትባላለች። ለአዲሱ ዓመት እንኳን አደረሰሽ። የፍቅር፣ የሰላም፣ የብልጽግና እንዲሆንልን አዲሱ ዓመት።
በጣም እናመሰግናለን። መልካም ቀን።
እሺ፣ ለሁላችንም።
እንኳን አደረሳችሁ። እስኪ ስማችሁን ንገሩኝ እና ደግሞ እንዳየሁት ከሆነ ቲሸርትም ለብሳችኋል፣ አንቺ አልለበስሽም፣ ስምም አላችሁ። እስኪ የምትሰሩትን ስራ ንገሩኝ።
እኛ ፍቅር Food Processing ነው የመጣነው። ስሜ ሀብታም ነው።
እሺ።
ስሜ ወይንሸት ነው።
እሺ፣ የመጣነው ከፍቅር Food Processing ነው። ኮከብ እባላለሁ።
እሺ፣ አመሰግናለሁ። በዓልን በተመለከተ ጥያቄ ጠይቃችኋለሁ። ከዛ በፊት ግን እንዴት ነው፣ ዱቄት ነው አይደል? ይሄ በምን በኪሎ ነው እንትን የሚባለው?
አይ፣ በ5 ኪሎ፣ 10 ኪሎ፣ 25 ኪሎ ነው ያለው።
Okay፣ እስቲ ጥያቄ ልጠይቃችሁ። መስከረም ጠባ ማለት ምን ማለት ነው?
ወይ መድኃኒዓለም፣ እኔ አላውቅም።
ማለት ነጋ፣
ክረምት አለፈ፣ ክረምት አልፎ በጋ ሊመጣ አካባቢ፣ አይ እንደዛ ነገር መሰለኝ።
አዎ፣ እኔም የተሻለ ሀሳብ የለኝም። እንደዛ ይመስለኛል። ያው ከክረምት ወደ በጋ የምንወጣበት፣ ያው ክረምቱ አልፎ አዲስ ዘመን የመቀበል ወይ የመጣ እንደማለት ይመስለኛል ጠባ ማለት።
እሺ፣ ችቦ ተለኩሶ ከቤት ሲወጣ ምን እየተባለ ነው?
ሆያ
ሆያ ሆዬ።
ሆያ ሆዬ።
እንደዛ እየተባለ ማለት ነው። ሆያ ሆዬ ሆ እየተባለ ማለት ነው።
እንደዛ አይመስለኝም። የገንፎ ድስት፣ የጎመን ድስት ውጣ፣ የገንፎ ድስት ግባ የሚባል ነገር መሰለኝ።
ባልና ሚስት በጋራ የሚበሉት የዶሮ ብልት አይነት ምንድን ነው?
መቋደሻ።
ትክክል ናት?
ትክክል ነች። መቋደሻ።
ከ12ቱ የዶሮ ብልት ውስጥ የማይበላው የትኛው ነው? ከአንቺ ልጀምር።
አንጀት ብልት ውስጥ አይገባም። አይ፣ በቃ አንጀት ይሁንልኝ።
ልብ፣ ልብ።
ጭንቅላት።
ማስተላለፍ የምትፈልጉት መልእክት ካለና እንኳን አደረሳችሁ የምትሉት ሰው ካለ?
መላው የኢትዮጵያን ሕዝብ እንኳን አደረሳችሁ ነው የምለው።
እኔም እንደዛው እንኳን አደረሳችሁ።
ያው መላው የኢትዮጵያ ሕዝብና ቤተሰቦቻችንን እንኳን ለአዲሱ ዓመት አደረሳችሁ እንላለን። እናንተንም እናመሰግናለን። እናንተንም እንኳን አደረሳችሁ።
እሺ፣ በጣም እናመሰግናለን። መልካም በዓል።
እሺ፣ እንኳን አደረሰ።
እንኳን አብሮ ደረሰ።
ስምህን እስኪ አስተዋውቀንና ስለ product ኦች አንዳንድ ነገር ንገረን።
Okay፣ እኔ ስሜ ነቪን ጉፕታ። የኔ product ደግሞ ጂንስ፣ ሱሪ፣ T-shirts፣ ጃኬት፣ basically totally jeans product።
Okay፣ አሪፍ አሪፍ እቃዎች ናቸው።
Yes, በጣም አሪፍ እቃዎች።
ዋጋቸው እንዴት ነው?
ዋጋ normal promotional ዋጋ፣ በጣም ርካሽ ነው። ቆንጆ quality፣ በጣም ርካሽ።
አሪፍ። እሺ፣ ስለ እንቁጣጣሽ፣ እንቁጣጣሽ ነው አይደል? ቀጣይ በዓል እንዴት ነው? ምንድን ነው ማለት እንቁጣጣሽ ማለት ምን ማለት እንደሆነ ታውቃለህ?
No, it's little bit difficult.
Okay፣ እሺ። ከዛ በመቀጠል የምትለው ነገር ካለ፣ እቃዎችን የምታስተዋውቅ ከሆነና ስለ ኢትዮጵያ የምታውቀው ነገር ካለ፣ ማለት የምትፈልገው ነገር ካለ እስኪ።
No, Ethiopia very nice. I am from here. 9 ዓመት እዚህ ነው።
ኦ።
9 ዓመት እዚህ ነው። Now coming አዲስ ዓመት, very nice በዓል. We also enjoying. Okay, and for according to my product, it is good. Request to people to come and buy from me. Okay.
ዶሮ ታውቃለህ?
ዶሮ።
ኩልኩል
ኩርኩር።
Yeah፣ ኩልኩል ትወዳለህ ዶሮ?
No.
አትወድም? አትወድም?
No, አትወድም። እኔ pure vegetarian።
Okay፣ አሪፍ። እሺ፣ እንኳን ያደረሳችሁ ማለት የምትፈልገው ሰው አለ?
እንኳን አደረሱ ሁሉም ኢትዮጵያ ውስጥ፣ totally ኢትዮጵያ people እንኳን አደረስ አዲስ ዓመት።
Okay፣ እናመሰግናለን።
Thank you፣ አመሰግናለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ስምሽንና ምርትሽን አስተዋውቂን።
እሺ፣ ስሜ ዳናይት ይባላል። እኛ ይዘን የመጣነው herbal ኦችን ነው። የተለያዩ ኮስሞቲክሶችን ይዘናል። የጸጉር መታጠቢያዎችን፣ ቅባት እንዲሁም ደግሞ የተለያዩ የፊት ክሬሞችንም ይዘን መጥተናል።
እሺ፣ የተገናኘነው በዓል ላይ ነው። የበዓል መዳረሻ ባዛር ላይ ነው የተገናኘነው። እስኪ ስለ በዓል፣ ስለ አዲስ ዓመት አንዳንድ ጥያቄ ጠይቅሻለሁ። እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
ጳጉሜ 5ም 6ም ስትሆን መስከረም 1 ይሆናል።
ዶሮ ስንት ወር አርግዛ ነው የምትወልደው?
አራት አረግዝም እንደምትወልድ አላውቅም።
እሺ፣ ለበግ ቀንድ ካልን ለዶሮ ምን እንላለን?
ጉቶ፣ ጉትዬ።
ዶሮ ሲገዛ ምኑ ነው የሚታየው?
ክብደቱ።
ማስተላለፍ የምትፈልጊው መልእክት ካለ፣ በዛውም እንኳን አደረሳችሁ ማለት የምትፈልግ ሰው ካለ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ። ሁላችሁንም እንኳን አደረሳችሁ። የእናንተንም ትርታ ቲዩብ እንዲሁም ደግሞ ባዛር የሚሰሩትን ጓደኞቼን ሁሉንም እንኳን አደረሳችሁ።
እንኳን አደረሰህ።
እንኳን አብሮ አደረሰን።
እሺ፣ ስምህንና ስለ ስራዎች አንዳንድ ነገር ንገረኝ እስኪ።
ስሜ ሳሙኤል ይባላል። ያው የመጣነው ከጅማ ነው። በእንጨት ስራ ነው የምንታወቀው። እንግዲህ አሁን ባዛር ተሳታፊ ሆነናል። እንደምታየው ነው እንግዲህ ሙሉ እንጨት ስራ ባለበት ሁኔታ ላይ ነው የሰራን ያለነው። ይህን ይመስላል።
እንዴት ነው የበዓል ድባቡ? እንዴት ነው? አሪፍ ነው?
ምንም አይልም። አሁን ቀስ በቀስ ሰውም አሁን እየመጣም ስለሆነ፣ አሁን ገና ቀኑ አንድ 3 4 ቀን ስለሆነ ጊዜ ይፈልጋል። ግን አሁን ቀስ እያለ ወደ መጨረሻው ጳጉሜ አካባቢ ሲደርስ ይሞቃል ይባላል። እንግዲህ እስከዛ ድረስ እንግዲህ ዝግጅታችንን እየጨረስን ነው፣ የሚቀረንን ነገር እንዳለ።
አዎ፣ በጣም ነው የሚያምሩት ደግሞ የምትሰሯቸው ነገሮች።
ያው እንግዲህ ጅማ ሲባል ያው ዝም ብሎ እንትን ብቻ ሳይሆን ያማረ ነገር ይዘን መተን ህዝቡ ደግሞ የተሻለ እንትን እንዲኖረው ነው።
አይ እውነት ነው፣ የምር እያየን ነው። በጣም ነው የሚያማምሩት የምትሰሯቸው እቃዎች። አሪፍ እንደሚሆን እንግዲህ ተስፋ እናደርጋለን። እስኪ አንዳንድ ጥያቄዎች ልጠይቅህ።
እሺ እንግዲህ።
ዶሮ ስንት ወር ነው የምታረግዘው?
ዶሮ አሁን አላውቅም። በፊት
በፊት ስንት ጊዜ ነበር የምታረግዘው?
በፊት እንግዲህ እንደሰማሁት ከሆነ አንድ 5 ወር ምናምን ሲባል ሰማለሁ።
የበፊት ዶሮ 5 ወር። የአሁኖቹስ?
የአሁኖቹ የፈረንጅ ስለሆኑ ከዛ በላይም ሊሆን ይችላል። ጥናት አልተደረገም።
Okay፣ የፈረንጅና የሀበሻ በሚለው ከፋፍለሃቸው ነው።
ትክክል። አዎ ይለያል። አሁን ላይ እንቁላላቸው ሰው ሁሉ ደግሞ ወደ እንትን ፈረንጁ እንትን እያለ ስለሆነ አብዛኛው ደግሞ አበሻነቱን እየቀረ ስለሆነ እንትና የሚወልዱበት ወር ወይ ደግሞ የሚያረግዙበት ወር ያው ይለያያል።
ይለያያል። በቃ አሁን በትክክለኛ የሀበሻ ዶሮ 5 ወር ነው የምታረግዘው ብለኛል።
ይቻላል። አዎ እንደዛ ብዬ ወስጄዋለሁ እኔ።
እሺ፣ ሌላ ጥያቄ ልጠይቅህ። አደይ የብር ሙዳይ ኮለል በይ ይባላል አይደል? አበባየሆሽ ስንጨፍር አደይ ወዴት ነው የምትኮበልለው?
አደይ ወደ ይመስለኛል ቢያንስ ጋራዩን ሸንተረር አላውቅም።
ጋራና ሸንተረር እኮ በለ።
ያው በይ እዛ ይኖራል ተብሎ ይታሰባል። አደይ
ግን ሴት ናት አይደል?
ሲጀመር እንቁጣጣሽ ሲባል እንቁጣጣሽ መጣች ነው የሚባለው እንጂ ያው ብዙም ይሄን ያህል እንትን መጣ ብዙ ጊዜ አይባልም።
መጣ አይደለም።
ያው በዛ ስለሚገለጽ ነው፣ አብዛኛው ሰው በዛ ደረጃ ስለሚገልጸው ነው። እሺ።
አሪፍ። እሺ፣ እስኪ ሌላ ጥያቄ ልጠይቅህ። በግ ስንገዛ ማለት ነው፣ ያው ለበዓል በግ ይገዛል አይደለ? ምኑን አይተን ነው የምንገዛው?
ላቱን ነዋ።
በግ ላት አለው?
ላት አለው እንጂ እንዴት የለውም እናት።
አሪፍ። እሺ፣ ስለዚህ ላቱን አይተን ነው የምንገዛው ማለት ነው።
ላቱን አይተን እንገዛለን። አዎ።
እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
ዞሮ ዞሮ ጳጉሜ በ5 ዓመት አንዴ 5 ይሆናል። ከ4 ዓመት ይመስለኛል እንግዲህ ስህተት ካለብኝ አላውቅም። እና አንዴ 6 ይሆናል፣ አንዴ 5 ይሆናል። በዛ ደረጃ ነው እንጂ ዞሮ ዞሮ ከጳጉሜ ከታለፈ እንቁጣጣሽ ግድ ነው። የታወቀ አይደል እንዴ?
እኮ ገባኝ። ግን እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት አሁን ጳጉሜ 5ም 6ም ትሆናለች አልከኝ። ስለዚህ እንቁጣጣሽ መስከረም 1 የሚውለው ጳጉሜ 5 ስትሆን ነው 6 ስትሆን ነው?
ጳጉሜ ዘንድሮ እንግዲህ ጳጉሜ 5 ነው። ምንም ልዩነት እኮ የለውም። አምታታሽኝ እንጂ።
Okay፣ አሪፍ። በቃ እሺ፣ እሱን ለማድረግ ነበር። እናመሰግናለን። እስኪ በመጨረሻም ማለት የምትፈልገው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉ ልስጥህ።
ያው እንግዲህ አዳማ እንግዲህ እንደምናየው ከሆነ በጣም ደስ ይላል። አቀባበላችሁ ተመችቶናል። የምር እንደ ጠበቅኩት አይደለም። በጣም ደስ ብሎኛል። በዛ ላይ ደግሞ መታችሁ ደግሞ ባዛራችንን እዚሁ ያለንበት ሁኔታ መታችሁ ብታዩም በጣም ደስ ይለናል። ይህን እንላለን። እንኳን አደረሳችሁ ለኢትዮጵያ ሕዝብ በሙሉ። አመሰግናለሁ።
እኛም በጣም እናመሰግናለን።
እሺ፣ ለመጠየቅ እኛን ስለመጣችሁ በጣም እናመሰግናለን።
መልካም ቀን።
ለማስተዋወቅ ያለንበት ሁኔታ እንትን ለማለት ለህዝቡ ተደራሽነት እንዲኖረው ስላደረጋችሁ እናመሰግናለን።
በጣም እናመሰግናለን። መልካም ቀን።
እሺ፣ ለእናንተም እንደዛው።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስኪ ስምሽንና የምትሰሪውን ስራ ንገሪን።
ስሜ መሰረት ለገሰ እባላለሁ። የምሰራበት የባህል ልብስ ማርያም ቤተ ክርስቲያን አካባቢ ነው።
እሺ፣ የተገናኘ ነው የበዓል ዋዜማ ላይ ነው፣ የበዓል ወቅት ላይ ነው። ስለ በዓል አንዳንድ ጥያቄዎችን እጠይቅሻለሁ። እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
ጳጉሜ 5፣ አንዳንዴ 5 ይሆናል፣ አንዳንዴ 6 ይሆናል።
አዎ፣ ግን መስከረም 1 የሚሆነው ጳጉሜ ስንት ስትሆን ነው?
እኔ እንጃ አላውቅም።
ባልና ሚስት በጋራ የሚመገቡት የብልት አይነት ምንድን ነው?
መቋደሻ።
መስከረም ጠባ ማለት ምን ማለት ነው?
መስከረም ጠባ ማለት ገባ ነው። ገባ እንደሚመስለኝ ማለት መስከረም ጠባ መስከረም መግባት ነው ማለት ነው። ያው መስከረም ጠባ መስከረም ገባ እንደማለት ይመስለኛል።
እሺ። ከ12ቱ የዶሮ ብልቶች ውስጥ የማይበላው የቱ ነው?
ከ12ቱ የዶሮ ብልቶች ውስጥ የማይበላ ሁሉም ይበላል። 12ቱም ይበላሉ። የማይበላ የለም።
ቻችንም አዲስ ዓመትንም እንኳን አደረሳችሁ ማለት የምትፈልጊ ሰው ካለ?
እኔ ለመላ ለኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት አደረሳችሁ ልላችሁ ፈልጋለሁ። አዲሱ ዓመት የሰላም የብልጽግና እንዲሆንልን እመኛለሁኝ። አመሰግናለሁ።
በጣም አመሰግናለሁ።
እንኳን አደረሰሽማ።
እንኳን አብሮ አደረሰን።
እስኪ ስምሽንና ስለ ስራ ቦታሽ አንዳንድ ነገር ንገሪኝ።
እሺ፣ ስሜ ካሰች ለገሰ ይባላል። የድርጅቴ ስም ደግሞ ክያ Professional Beauty Salon and Spa ይባላል። ኪያ የቤት ስሜ ነው by the way እና በዛ ነው የተሰየመው፣ የኔ ማለት ነው።
ኪያ ማለት።
አዎ።
እስኪ ስራሽ ምንድን ነው አገልግሎት የምትሰጪው በስራ ቦታሽ ላይ?
እንግዲህ የስራ ቦታችን ያው ጠቅላላ አገልግሎት ነው። ለሴቶች ውበት የሚያስፈልጉ ጠቅላላ አገልግሎቶችን ይሰጣል። ከጸጉር ጀምሮ የጥፍር ስራ አለ፣ ሜካፕ አለ። በ spa ው ዙሪያ ደግሞ sauna bath አለን፣ steam bath አለን፣ ሞሮኮ bath አለን፣ ማሳጅ አለን እና እነዚህን አገልግሎቶች እንሰጣለን። የእግር እጥበትን ጨምሮ ማለት ነው። እንዳለ በቃ ጠቅላላ ለሴቶች ለአንድ ሴት የመዋቢያ ለመዋብ የሚያስፈልጉ የጽዳት አይነቶችን ያው decor ከማድረጉ ከሜካፑና ከጥፍሩ ውጪ ማለት ነው።
Okay፣ አሪፍ። ሁሉንም በአጠቃላይ የያዘ ነው ማለት ነው።
አዎ፣ ሁሉንም በአንድ ላይ የያዘ ነው።
እሺ፣ customer እዚህ መጥቶ የእነዚህን አገልግሎቶች መጠቀም ቢፈልግ እንዴት ነው ሊያገኙሽ የሚችሉት?
ያው አሁን ያለነው አዳማ ፖስታ ቤት አካባቢ ጀርመን ሲቲ ሞል ሁለተኛ ፎቅ ላይ እንገኛለን። በቅርቡ ደግሞ branch አዲስ አበባ ላይ ለመክፈት በሀሳብ ላይ ነን። እንግዲህ እግዚአብሔር እንዲረዳን እየጸለይን ማለት ነው። ለሚቀጥለው አመት ለ2015 በዚህ እቅድ ላይ ነው ያለነው ማለት ነው።
አሪፍ፣ ደስ ይላል። እንዴት ነው፣ በዓል እየደረሰ ነው። እንዴት ነው አቀባበል ድባቡን ምን ይመስላል?
እንግዲህ በዓል ጥሩ ይመስለኛል። ምክንያቱም ባለፉት 2 አመታት ያው ኮቪዱም የሀገራችን የሰላም ሁኔታም ትንሽ ቢዝነሱን አቀዛቅዞት ነበረ። አሁን ግን ያው በጥሩ ተስፋ 2015 እንቀበላለን ብለን እናስባለን ከእግዚአብሔር ጋርና ጥሩ እየተዘጋጀ ነው።
አሜን አሜን፣ ያርግልን ብለናል። እስኪ ስለ በዓል አንዳንድ ጥያቄዎች ልጠይቅሽ። ለአዲስ ዓመት ችቦ ይበራል አይደል? እና ችቦ ስናበራ የጎመን ምንቸት ግባ ውጣ፣ የገንፎ ድስት ግባ ይባላል አይደል? ለምንድነው እንደዛ የሚባለው?
እኔ እንደሚመስለኝ ያው የገንፎ ገንፎ ድሎት ይመስለኛል እና ጎመን ደግሞ በቃ በድህነት የምንመገበው ምግብ ይመስለኛል። እና ስለዚህ ጎመን ውጣ ገንፎ ግባ። ገንፎ ሲባል ያው ቅቤ ያለው ምናምን ቅቤ የሚበላው ሀብታም ነው። እንደዛ እኔ እንደዛ ነው የማስበው።
ስለዚህ ድህነት ውጣ ሀብት ግባ ነው።
ግባ ነው። አዎ ይመስለኛል።
አሪፍ አሪፍ ገለጻ ነው። እሺ ሌላ ጥያቄ ልጠይቅሽ። ለበግ ቀንድ ካልን ለዶሮ ምን እንላለን?
ምንም።
ለበግ ቀንድ ለዶሮ ምንም፣ እንደዛ ነው።
እንትን ቆንጮ።
ቆንጮ ደስ ይላል። እንዴ ዶሮ ቁንጮ አለ ማለት ነው?
እዚህ ላይ የሆነ ቀይ ነገር አለው አይደል? እሱ ነገር ቆንጮ አይደል የሚባለው?
ሁሉም ዶሮዎች ቀይ ነገር ነው ያላቸው በነገራችን ላይ።
አዎ እኔ
ሁሉም ዶሮ ስለዚህ እሺ እንደዛ ብለሻል። ሌላ ጥያቄ ልጠይቅሽ እስኪ። ባልና ሚስት አብረው የሚበሉት የዶሮ ክፍል ምን የሚባለውን ነው?
መቋደሻ።
እሺ ሌላ ጥያቄ ልጠይቅሽ። እንቁጣጣሽ ማለት ምን ማለት ነው?
ወይኔ ጉዴ! እንቁ ጣጣሽ፣ ጣጣ ይበዛበት አመት በዓል ማለት።
እንደዛ ነው ይመስልሽ?
እና እንቁ ጣጣሽ እኔ እንደዛ ነው የሚመስለኝ።
እንቁጣጣሽ ሲባል እኮ እንቁ ጣጣሽ እና እንቁ ለጣጣሽ ሁለት ነው ስሙ።
ያው ዳቦ ያስፈልጋል፣ ዶሮ ያስፈልጋል ምናምን እና ጣጣው ብዙ ነው ማለት።
ገለጽ። አይ ደስ የሚል አገላለጽ ነው የመለስሽልኝ። እሺ እዮሃ ማለት ምን ማለት ነው?
እኔ እንጃ አላውቀውም።
እዮሃ እዮሃ አበባ ይባላል ብዙ ጊዜ ለእንቁጣጣሽ። እሺ ካላወቅሽው እንግዲህ ችግር የለም።
የደስታ መግለጫ ይመስለኛል። ደስታን ለመግለጽ የሚጠቀሙት word ይመስለኛል።
እሺ አንድ ጥያቄ ልጠይቅሽ በመጨረሻ። እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትውል ነው?
እንዴ 5ም ጳጉሜ 6ም ቢሆን መስከረም 1 ያው መስከረም 1 ነው።
አሪፍ። እሺ እናመሰግናለን። መጨረሻ ምን ማለት የምትፈልጊው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልጊው ካለ፣ ስለ ቤትሽ የቀረሽ ነገር ካለ እድሉን ልስጥሽ።
እሺ እድሉን ስለሰጣችሁኝ አመሰግናለሁ ትርታ ቲዩብ። በዚህ አጋጣሚ ያው ቤተሰቦቼን እንኳን አደረሳችሁ ማለት ፈልጋለሁ። መላው የኢትዮጵያ ሕዝብ የክርስትና እምነት፣ የሙስሊም፣ የእስልምና እምነት ተከታዮችንም የሁሉም ሃይማኖት ተከታዮችን እንኳን ለአዲሱ ለ2015 በሰላም አደረሳችሁ ለማለት እወዳለሁ እና ያው እግዚአብሔር ሀገራችንን ሰላም እንዲያደርጋት ሁላችንም ባለን ሃይማኖት ባለንበት ቦታ ትልቅ ትንሽ፣ አሮጊት ሽማግሌ ሳይል እንድንጸልይ እፈልጋለሁ። እግዚአብሔር በዚሁ በቃ ይበለን። አዲሱ ዓመት የሰላም፣ የደስታ፣ የብልጽግና ይሁንልን እላለሁ። አመሰግናለሁ።
እሺ፣ በጣም እናመሰግናለን።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እሺ፣ የመጣ ነው እስኪ ከእኔ ከመናገሬ በፊት አንቺ ስምሽንና የስራሽን ንገሪኝ።
ስሜ ኤደን ይባላል። የምሰራው ጥፍር ነው እና makeup class ተማሪ ነኝ።
እሺ ሄለን፣ ሀናን ሜካፕ ይላል እዚህ ጋር እያየሁት ነው። ሀናን ሜካፕ። የአንቺ ስራ ምንድን ነው እሱ?
እኔ መማር፣ ሜካፕ መማርና ጥፍር መማር።
እሺ፣ የተገናኘነው በዓል ወቅት ላይ ስለሆነ አንዳንድ ጥያቄዎችን ፈታ ትንሽ ሊያስቁ ወይም ደግሞ ፈታ ሊያደርጉ የሚችሉ ጥያቄዎችን ጠይቅሻለሁ።
እሺ።
እሺ፣ መስከረም ጠባ ወይም ደግሞ እዮሃ አበባዬ መስከረም ጠባዬ፣ መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል አይደለም? መስከረም የሚጠባው ምንድን ነው?
እንጃ፣ እኔ እንጃ።
ማለት ምን የሚጠባ ይመስልሻል? መስከረም ጠባ ሲባል ምንድን ነው የሚጠባው?
ከአዲስ ዓመት ወደ አዲስ ዓመት።
እሺ ሄለን፣ ሌላ ጥያቄ ልጠይቅሽ። የጎመን ምንቸት ታውቂያለሽ?
ምንቸት አይቼ አውቃለሁ።
ለበዓል የጎመን ምንቸት ግባ፣ የገንፎ ምንቸት የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ ይባላል። ምን ማለት ነው?
አላውቅም።
እሺ ተሸንፈሻል። እኔ እየመራው ነው፣ እየመራሽ ነው። እሺ ሌላ ጥያቄ ልጠይቅሽ። መስከረም 1 እንቁጣጣሽ መስከረም 1 የሚውለው ጳጉሜ ስንት ስትሆን ነው?
7።
መስከረም 1 የሚውለው ጳጉሜ 7 ስትሆን ነው። ጳጉሜ 7 ብላ ታውቃለች?
ጳጉሜ ስንት ሲል አልገባኝም።
መስከረም
1 የሚሆነው ጳጉሜ ስንት ሲሆን ነው? መስከረም 1 ጳጉሜ ስንት? ጳጉሜ የለም እንጂ መስከረም 1 ደግሞ የራሱን የቻለ።
እሺ በቃ አመሰግናለሁ። መስከረም 1 የሚውለው ጳጉሜ ስትጠፋ ነው። እሷ ናት ያለችው፣ እኔ አይደለሁም። ጳጉሜ የለም ብላኛለች። እሺ ስለ ዶሮ ብልት፣ ከ12ቱ የዶሮ ብልት ውስጥ የማይበላው የቱ ነው?
አረ ሁሉም ይበላል። 12ቱም ይበላል።
እርግጠኛ ነሽ? መላላጫ የሚባለው የዶሮ ብልት የቱ ጋር ነው የሚገኘው?
ላባዋ ሲነቀል ከዛ በኋላ እሱ ነው መላላጫ እኮ እሷ መላላጫ።
እሺ አንድ ጥያቄ መጨረሻ ልጠይቅሽ። ለፍየል ቀንድ ካለን ለዶሮ ምን እንላለን?
ዶሮ ቀንድ የላትም።
እኮ ለፍየል ቀንድ ካለን ለዶሮ ምን እንላለን?
ዶሮ ዶሮ ክንፍ።
ሄለን በጣም አመሰግናለሁ ፈታን ያደረግሽን። እስኪ አንቺ ለበዓል የምታስተላልፊው መልእክት ካለ፣ እንኳን አደረሳችሁ የምትዩ ሰው ካለ እድል ልስጥሽ።
ለበዓል ሁሉም እንኳን አደረሰው። በሰላም አዲስ ዓመት፣ አዲስ ህይወት፣ ሰው ማይቀያየምበት፣ ረብሻ ማይነሳበት እንዲሆን እመኛለሁ።
ሄለን በጣም አመሰግናለሁ። በድጋሚ እንኳን አደረሰሽ። Thank you በጣም።
እሺ፣ thank you።
ተመልካቾቻችን ተመልሰናል። ፈታ ዘና የሚያደርግ በጣም የሚያስቁ ጥያቄዎችና መልሶች ነበሩን አይደለ?
አዎ፣ በጣም ዘና የሚያደርጉ ፕሮግራሞች ነበሩ። የተለያዩ አስቂኝ መልሶችም ነበሩ። ብቻ አሪፍ ቆይታ ነበረ።
አሪፍ ቆይታ ነበረ። እንዳያችሁ ጠዋት ነው የወጣ ነው። ያው አሁን ደግሞ መሸትሸት ብሏል።
ደስ የሚል አየር ነው።
አየር ነው። አሪፍ የዋዜማ ሰዓት ነበር። አሪፍ ነገር በእርግጠኝነት ትወዱታላችሁ። እስኪ ሀሳባቸውን
አዎ እዩት፣ ተዝናኑበት። እርግጠኛ ነኝ ትወዱታላችሁ፣ ትማሩበታላችሁ፣ ፈታ ትሉበታላችሁ ብለን እናስባለን።
Comment ያድርጉ። Comment ያድርጉ። Comment
ሀሳብ አስተያየታችሁን comment ላይ አስቀምጡልን።
Comment የትእዛዝ ነው። Comment ላይ አስቀምጡ ብላለች። Like፣ share፣ subscribe አድርጉ። ትርታ ቲዩብ ነው። መልካም አዲስ ዓመት።